የአውሮፓ ሻምፒዮንስ ሊግ በሩብ ፍጻሜ ጨዋታዎች ዛሬ ይመለሳል። ለእግር ኳስ አፍቃሪያን የተሻለ መዝናናትን የሚያሳዩ የተባሉ መርሃ ግብሮችም ዛሬ ይካሄዳሉ። አርሰናል ከባየር ሙኒክ፣ ሪያል ማድሪድ ከማንቸስተር ሲቲ ምሽት 4 ሰዓት ጀምሮ ይጫወታሉ። አርሰናል ከ15 ዓመታት በኋላ በሻምፒየንስ ሊጉ ግማሽ ፍጻሜ ለመድረስ ምቾት ከማይሰጥ ተጋጣሚው ባየር ሙኒክ ጋር ይጫወታል። አርሰናል ባየር ሙኒክን በገጠመባቸው ጨዋታዎች በጥሩ የሚነገር ታሪክ የለውም። በሻምፒየንስ ሊግ የተገናኙባቸው የቅርብ ሶስት ጨዋታዎች በባየር ሙኒክ 5-1 አሸናፊነት መጠናቀቃቸውን የቢቢሲ መረጃ ያሳያል። ሁለቱ ቡድኖች ከዚህ በፊት በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ተገናኝተው በሁሉም አጋጣሚ ባየር ሙኒክ አሸንፎ ወደ ቀጣይ ዙር አልፏል። ለአርሰናል መልካሙ ነገር የዘንድሮ ጥንካሬውና የባየር ሙኒክ ባልተለመደ መልኩ ከቡንደስሊጋ ዋንጫ ውጭ ሆኖ መገኘት ነው። አርሰናሎች በፕሪምየር ሊጉ በተለየ ጥንካሬ እየተጓዙ ነው። ቡድኑ ብዙ ግቦችን የሚያስቆጥርና በመከላከልም የተዋጣለት ነው። ይህን ጥንካሬውም በጀርመኑ ክለብ ላይ ካስቀጠለ ወደ ግማሽ ፍጻሜ ለመድረስ የተሻለ እድል ይኖረዋል። በአንጻሩ የጀርመኑ ኃያል ክለብ ዘንድሮ በሚዛኑ አይገኝም። በቡንደስሊጋው ባየር ሌቨርኩሰን ክብሩን ሊደምቅበት የቀረው ከቀሪ ጨዋታዎች 3 ነጥብ ብቻ ነው። በጀርመን ዋንጫም ከውድድር ውጭ ሆኗል። ዓመቱን ያለ ዋንጫ ላለማጠናቀቅ የሙኒክና የሃሪኬን የሞት ሽረት ትንቅንቅ ሻምፒየንስ ሊጉ ላይ ሆኗል። ሃሪኬን በቶተንሃም መለያ አርሰናልን በገጠመባቸው 19 ጨዋታዎች 14 ግቦችን አስቆጥሯል። ሪያል ማድሪድ ከማንቸስተር ሲቲ ሌላኛው አጓጊ የምሽት መርሃ ግብር ነው። ሁለቱ ቡድኖች በተከታታይ ዓመታት እየተገናኙ ነው። የማንቸስተር ሲቲው አሰልጣኝ ፔፔ ጋርዲዮላ የሁለቱ ክለቦች በተደጋጋሚ መገናኘት ባህል እየሆነ ነው፣ ማድሪድን በተከታታይ ማሸነፍ ከባድ ነው ሲል ሀሳቡንም ሰጥቷል። ሲቲ ባለፈው ዓመት ማድሪድን 5-1 በሆነ ድምር ውጤት በማሸነፍ ለፍጻሜ መድረሱ ይታወሳል። ከዚህ በፊት ደግሞ አሸናፊነቱ የስፔኑ ክለብ ነበር። ማድሪዶች ዘንድሮ በላሊጋው ወጥ በሆነ አቋም መሪ ደረጃ ላይ ተቀምጧል። ሲቲዎችም ከአርሰናልና ሊቨርፑል ጋር ለፕሪምየር ሊጉ ዋንጫ አንገት ለአንገት ተናንቀዋል። ካርሎ አንቸሎቲ ሲቲን ለማሸነፍ የተለየ የስነልቦና ጥንካሬ ያስፈልገናል የሚል ሀሳብ አንስቷል። በሁለቱ ቡድኖች በኩል ጨዋታን ማሸነፍ የሚችሉ ጥራት ያላቸው ተጫዋቾች ብዙ ናቸው። ቢቢሲ በቀዳሚነት ያነሳቸው ግን ከማድሪድ በኩል ጁድ ቤሊንግሃም እና ቪኒሲየስ ጁኒየርን፣ በሲቲ በኩል ደግሞ ኬቨን ዲብሮይን እና ፊል ፎደንን ነው። አጥቂው ሃላንድ ባለፈው የሁለቱ ቡድኖች ጨዋታ ውጤታማ ባይሆንም በዚህ ጨዋታ ከሚጠበቁት ውስጥ ነው። የሀያላኑ የሻምፒዮንስ ሊግ ፍጥጫ የመጀመሪያ ዙር ፍልሚያ ምሽት 4 ሰዓት ይጀምራል። የመልስ ጨዋታዎች ደግሞ ከሳምንት በኋላ ይጠበቃሉ።